لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። እንግዲህ አላ ተዕጀቡነ መዒ ከኔ ጋር ትደነቁም ወይ የሚለው አርስታችን ትልቁ አርስታችን የቀጠለ ነው። አሁን በእጄ ያለው ለየት ያለ ትምህርት ነው ይዤ የመጣሁ። አርእስቱ ምን ይላል? መዓ ነቢይ ሰለላሁ ዐለይሂ ወሰለም እና ለአንድ ግማሽ ሰዓት ከነቢያችን ሰለም ትንሽ የእሳቸውን ቃል እየተማርን እንሄዳለን ማለት ነው። ጠይብ ብዙ ጊዜ ሳላጠፋ አንድ ብዬ እሄዳለሁ። ነቢያችን ሰለም የተናገሩት ንግግር በሺ በሺ የሚቆጠሩ ናቸው። ከዛ አንዳንድ ሐዲስ እየመረጥኩ ነው ያመጣሁትና ተከታተሉኝ እስቲ። የቁሉ ነቢ ሰለም ጠይቡ አፍዋሃኩም ቢሲዋክ ፈኢነሃ ጥሩቅ ልቁርአን። ናም ባካችሁ ያኒ አፋችሁ በሲዋክ አድርጋችሁ በጥሩ እንትን ኮልጌትና መፍሩሻት አድርጋችሁ አፋችሁን አጽዱ። ምክንያቱም ቁርአን በሱ ስለሚያልፍ የአላህ ንግግር የአላህ ቁርአን በአፋችሁ ስለሚያልፍ በቆሻሻና በገማ አፍ ማለፍ የለበትም አሉ ነቢያችን ሰለም። አንዱ ቀን ይገርማቸዋል፣ አንዱ ማሊክ ብን ዲናር የሚባል ነበር አሉ። እና ይህ ማሊክ ብን ዲናር በመንገድ ሲሄድ፣ ይሄ ታቢዒ ነው። ታቢዒ የሰሓባዎች ልጆች ታቢዒዎች ይባላሉ። በመንገድ እየሄደ አንዱ ሰካራም ሰው አየ። ሰክሮ በቃ በጣም ሰከረና ልጁ ሰውየው ከዛ ወድቆ አላህ ይላል። ሰካራም ነው፣ መጠጥ ጠጥቷል እና በጣም አላህ ይላል። ማሊክ ብን ዲናር ቅናት ያዘው፣ ገይራ ያዘው፣ ተቆጣ። እንዴት በሰከረ አፍ አላህ የሚለው ነገር ያልፋል ብሎ እንትን አደረገና ከዛ በኋላ ጨርቅ አመጣና ቁጥንጡጥ አምጥቶ በውሃ አድርጎ አፉን በጣም በደንብ አድርጎ ያጠበው ማለት ነው። እና ምንድነው የአላህ ቃል እንዴት በሰከረ አፍ ያልፋል ብሎ እንደዚህ አደረገ። ከዛ በኋላ አፉን አጠበና ሄደ። ሌሊት ሲተኛ ማታ ሲተኛ ማሊክ ብን ዲናር አንድ ድምጽ ሰማ አሉ። ድምጹ ምን ይላል? ያ ማሊክ ብን ዲናር ይላል፣ ጠሀርተ ፈመሁ من أجلنا وطهرنا قلبه من أجلك። ለኛ ስትል አፉን አጸዳኸው፣ ለኔ የኔ ንግግር ቁርአን ለቁርአን ቅናት ይዞህ አፉን አጸዳኸው፣ ላንተ ስንል ደግሞ ሰውየው ልቡን አጸዳ ነው ሰማና ከዛ በኋላ ጥዋት ፈጅር ለመስገድ ማሊክ ብን ዲናር ወደ መስጊድ ሲሄድ በአወለ ሰፍ ይህ ሰካራም ሰው ገላውን ታጥቦ ተውባ ብሎ ምናምን ብሎ አወለ ሰፍ አገኘው ማለት ነው። እንዴ ምን አመጣህ አለው። ያ ማሊክ ብን ዲናር ምን እንዳመጣኝ እዚህ አንተ ታውቃለህ አለው። እና በዚህ ተረዳዱ ማለት ነው። ስለዚህ ያኒ ገይራ ታውቃላችሁ፣ ቅናት ያኒ መቆጣት አለብህ። እንትን አፍህ እንትን ቆሻሻ ሆኖ ቁርአን በዛ ማለፍ የለበትም እንላለን። طيب ወደ ሁለተኛው ሐዲስ ልወሰዳችሁ። يقول النبي صلى الله عليه وسلم طعام الاثنين يكفي الأربعة እና وطعام الأربعة يكفي الثمانية فاجتمعوا عليه ولا تفرقوا። ለሁለት ተብሎ የተደረገ የተዘጋጀ ምግብ ለአራት ይበቃል፣ ለአራት ተብሎ የተዘጋጀ ለስምንት ይበቃልና አብራችሁ ብሉ፣ እያንዳንዳችሁ እንደዚህ እንደዚህ አትብሉ፣ አብራችሁ በአንድ ማድ ከበላችሁ አላህ በረካ ያደርግለታል አሉ። طيب ከዛ በኋላ يقول النبي صلى الله عليه وسلم ስለ ምግብ ብቻ እንናገር እስቲ፣ ከዛ በኋላ ወደ ሐዲስ እንሄድ ነው። يقول النبي صلى الله عليه وسلم إن مطعم ابن آدم ضرب الله مثلا للدنيا، إن مطعم ابن آدم ضرب الله به مثلا للدنيا وإن قزحه وملحه فلينظر إلى ما يصير። እናንተ ሰዎች ይላሉ ነቢያችን صلى الله عليه وسلم፣ يعني አላህ سبحانه وتعالى በምግባችሁ በምትበሉት ምግብ አድርጎ ለዚህ አዱንያ ምሳሌ ሰጠ ይላሉ። ለምሳሌ አንድ ሰው ትልቅ ጣውላ አለ አይደለም? ሰው ጋበዘና 10 ሰዎች ጋበዘ። በዱንያ ያለ የተባለ ጥሩ ጥሩ ምግብ ቀረበ ማለት ነው። እዚህ ክትፎ ነው፣ ዝግን ነው፣ ያኒ እንጀራ ነው፣ በየአይነቱ ፍራፍሬ ነው፣ በየአይነቱ ጭማቂ ነው፣ በየአይነቱ ስጋ ዶሮ ነው፣ ስጋ ምናምን ነው፣ እንደዚህ ነው፣ በቃ ጥብስ ነው፣ ሁሉ ቀረበና ከዛ በኋላ እንግዶቹ መጥቶ ይበላሉ። የቁሉ ነብዩ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ለዚህች አዱንያ በዚህ ምግብ እኮ ምሳሌ ሰጠ። ወኢን ቀዘሐሁ ወመለሐሁ፣ ያኒ ይህን ምግብ በየአይነቱ ቅመማ ቅመምና ጨው ምናምን አድርገህ በደንብ አድርገህ ብታጣፍጠው ብታሳምረውም ፈልየንዙር ኢላ ማ የሲር። ጥዋት ተነስተህ እነዚህ 10 የበሉ ጥዋት ተነስተው ወደ ሰገራ ቤት ይሄዱና ይህን ምግብ ወደ ምን እንደሚቀየር ያዩታሉ። ሱብሃንአላህ አልዓዚም። አዱንያ ልክ እንደዚህ ነች። በጣም ታሽበርቅላች፣ በጣም ብልጭልጭ ትላለች፣ በጣም ትማርካለች። መጨረሻዋ ግን ልክ እንደ ሰገራ ቤት አትረባም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ፣ ከዛ በኋላ ስለ ምግብ ብቻ የነቢያችን ንግግር በምግብ ላይ እንዙርና ምን ይላሉ? ካነ ነቢ ሰለላሁ ዐለይሂ ወሰለም ዩሐብዙ አን ተእኩል تبرد الأكل፣ يعني ትኩስ ነገር ሁሉ ጊዜ ትኩስ ነገር መብላቱ ያን ነቢያችን ሰለላሁ ዐለይሂ ወሰለም ተቆጠቡ ይላሉ። ለምን መሰላችሁ? ትኩስ ነገር የምትበላ ከሆነ በረካ የለውም ምግቡ። እንዴት መሰላችሁ? እኔ ለምሳሌ ሻይ ቤት እገባለሁ አይደለም? አሁን ፉል እላቸዋለሁ፣ ፉል ያመጡልኛልና ከዛ ዳቦ ያመጡልኛል። ዳቦው ትኩስ ከሆነ ወላሂ ይህችን ያህል ዳቦ እበላለሁ። ግን ይህን ነገር ይህን ዳቦ ጨርሰዋለሁ፣ በጣም ጣፋጭ ነው፣ ብዙ ነው የምትበላው። ላኪን ምን እላቸዋለሁ? የቀዘቀዘ ዳቦ የላችሁም እላቸዋለሁ። አለኝ፣ ወላሂ ይህችን ነገር አልጨርስም። የቀዘቀዘ ከሆነ ይህችን ነገር እጠግባለሁ خلاص። እና ራሱ እንጀራና ወጥ ትኩስ ከሆነ ብዙ ትበላለህ፣ የቀዘቀዘ ከሆነ ግን ትንሽ ትበላለህ። طيب እና ለምሳሌ እኔ ልንገራችሁ፣ በጣም የምወደውና እንደ እብድ የሚሰራኝ ምግብ አለ። የሀበሻ ምግብ ከሁሉ ምግብ የምወደው አንድ ምግብ አለ። እኔ شخصيا personal የኔ ነው የምላችሁ። ይህ ምግብ ግን ሚስቴ እንደዚህ እንድትሰራ ብዙ አልደግፋትም። ምክንያቱም ይህ በጣም ስለምወደው ብዙ በላለሁ። ስለዚህ ምንድነው መሰላችሁ እንግዲህ በትግርኛ ቃተኛ ይባላል። ቃተኛ ማለት እንጀራ ትኩስ ይወጣና ከዛ ቅቤና በርበሬ ይደረግበታል። ወላሂ ነገር 10 እንጀራ ትበላለህ። ግን እኔ አልቀርበውም፣ ምክንያቱም ብዙ ስለምበላ በጣም ስለምወደው ያኒ የቀዘቀዘ እንጀራ ነው የምበላው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ትኩስ የሆነ ነገር ብዙ ስለምትበላ ያኒ ጥሩ አይደለም ይላሉ። طيب ከዛ በኋላ يقول ورأينا أخوة አንዳንድ ሰዎች አይተናል። ወላሂ አንዳንድ ጊዜ ሰርግ ስንቀራረብ እንጀራ እኮ ነው፣ ለዚህ እንጀራ በአራት የሚበሏት ሰዎች አየን። እጥፍ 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 አድርጎ እንደዚህ አድርጎ በቃ እንዴት እንደሚበላው አላውቅም። ብዙ ይበላል በቃ ሰው እንደዚህ። طيب ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ያሉ? ኩል ቢየሚኒክ ወኩል ሚማ የሊክ አሉ። ለዛ አንዱ ሰሐቢ በቀኝ እጅህ ብላ፣ ደሞ ፊትህ ያለው ብላ፣ ወደዛ ወደዛ ትሂድ አሉት። طيب يقول ሼክ አቡበከር አልጀዛኢሪ ምን ይላሉ? አንድ ሰው አሉ ከአንድ እንትን በትልቅ ሳህን ለምሳሌ ምግብ ይቀርባል። 5 ሰዎች አሉ አይደለም? እና አንተ የምትበላው ከዚህ ነው የምትበላው፣ ግን ከዚህ አጥንት ትወስዳለህ፣ ከዚህ ስጋ ትወስዳለህ፣ ከዚህ እንትን ትወስዳለህ። ይህ ነገር እውነቴ ነው በሸርዕ ሚዛን ስንመዝነው አሉ አንተ ሐራም እየበላህ ነው አሉ ሼክ አቡበከር አልጀዛኢሪ። ትልቁ በመዲና ያሉ ዓለም ናቸው። ምክንያቱም ይህ የተቀረበው ለአምስት ሰዎች ነው። አንተ ግን ከዚህ ትበላለህ፣ ከዚህ አጥንት ትወስዳለህ፣ ከዚህ ስጋ ትወስዳለህ፣ ከዚህ ጥሩ አይደለም እና በጣም ተጠንቀቁ ይላሉ። طيب ከዛ በኋላ ምን ይላሉ? ረጁል አንድ ሰው እኮ ነው 145 ነው ሚዛኑ፣ በጣም በጣም ወፍራም ነው። 145 በጣም ብዙ ነው። አሁን እንደዚህ ብሎ እንደዚህ ብሎ ሲሄድ ወደ ዶክተሮች ይሄድና ምን ይሉታል? እባክህ ምግብ ቀልል፣ ያኒ ምግብ ብዙ አትብላ፣ ትንሽ ያኒ ምግብህ በጣም ይጉደል ምናምን አሉት። እባካችሁ ደግሞ እነዚህ ዶክተሮች ደግሞ በቃ አትብላ አትብላ፣ ያ አዲስ ዶክተር የለም ትንሽ ሌላ መድኃኒት የሚሰጠኛልና ወደ አንድ ዶክተር ሄደ። ዶክተሩ ምን አለው? ስማ አለው፣ ያንተ ነገር በጣም ቀላል ነው፣ ልትከሳት ትፈልጋለህ? አው ስማ አለው፣ አንድ ሳንድዊች ጥዋት አንድ ሳንድዊች ማታ ብላ አለው። ሰውየው ደስ አለው። አንድ ሳንድዊች ጥዋት አንድ ሳንድዊች ማታ፣ አው ይሄ ጥሩ ዶክተር ነው ብሎ ወጣና ትንሽ ሄድና ተመለሰ። ምን አለው? ዶክተር አለው፣ ያቺ ሳንድዊች ከምግብ በኋላ ነው ከምግብ በፊት አለው። ኧረ አንተ ቡህታን አለው፣ አንድ ሳንድዊች ብቻ ነው ያልኩህ። ኧረ እና ከምግብ በኋላ ነው የምበላው ከምግብ በፊት ይለዋል። ኧረ እሱ ብቻ ብላ ይለዋል። እና ተቆጣና ሰው የሄደ ይሄ ደግሞ ዝም ብሎ ነው ምናምን ብሎ ሄደ ማለት ነው። طيب يقول አንዱ ምን አለ መሰላችሁ? እኔ አለ እኔ በፍጹም በረመዳን እኮ እራት በልቼ አላቅም ይላል። كيف አልናት? እኔ ወላሂ 20 ዓመት ሆኖኛል በረመዳን እራት የሚባል ነገር አላውቀውም፣ እራት በልቼ አላቅም ይላል። ምንድነው የምትበላ አለ። ከዛ በኋላ ምን ይላል? ያኒ አዛን ሲል መግሪብ 3 ተምርና አንድ ሳህን ሾርባ እጠጣለሁ፣ ወአንድ ካስ ደግሞ حليب يعني لبن ወአምስት ስድስት እንትኑ ሳምቡሳ። ተመልከቱ እንግዲህ 3 ተምርና አንድ ሳህን ሾርባ፣ ከዛ በኋላ አንድ ካስ እንትኑ لبن يعني ወተት፣ ከዛ በኋላ አምስት ስድስት ሳምቡሳ እበላና ይላል። ከዛ በኋላ ለመስገድ ሄዳለሁ። ሰግጄ ስመለስ ይላል يعني في ፈታ የምትባለው አለች አንዲት እርጎ አርገህ ትንሽ እንጀራ ምናምን እንደዚህ አርገህ ፈታ ነች፣ አንድ ሳህን ነች፣ በቃ እንደዚህ እበላለሁ። ከሷ ደግሞ አንድ ሳህን ሰላጣና ሁለት ካስ ደግሞ ጭማቂ ብርቱቃን እጠጣለሁ ይላል። ከዛ በኋላ በቃ يعني قبل التراويح ተራዊሕ ከመሄደ በፊት ደግሞ ሁለት ሙዝ እንደዚህ ጎረስ ጎረስ አደርጋለሁ፣ ሁለት ሙዝ አንድ ብርቱቃን ደግሞ እንደዚህ እበላለሁ አለ። بعد التراويح አለ ተራዊሕ ሰገደን ስንመጣ ደግሞ ከወንድ ከልጆቼ ጋር እንደዚህ አንዲት يعني የዶሮ ጭን የተቀቀለችና የበሰለች እንደዚህ በስ ብዙ ዘይት የሌላት ማለት ነው። ይችን ጭን ወይም ሁለት ጭን አርጌ እንደዚህ እበላታለሁ አለ። طيب ከዛ በኋላ አንድ ዳቦ እንግዲህ ከሷ ጋር እበላለሁ ምናምን አለ። አንድ ካስ ደግሞ عصير እጠጣለሁ አለ። في منتصف الليل ግማሽ ሌሊት ሲቀራረብ እንግዲህ ሚስቴ አንድ እንትኑ የጥቁር ጋህዋ ቡና ታፈላና ቡና እየጠጣን ከልጆቻችን ደግሞ እየተጫወትን يعني አንዱ አለ ዳቦ ሐበሺ يعني ዳቦ ትገግርና ከዛ በኋላ ከእንትኑ ጋር ከቡናው ጋር እንትን እያደረኩ ጋህዋ እየበላሁ በስ ጋህዋ እኔ ስኳር ብዙ አደርጋለሁ፣ እኔ በጣም በስኳር ሞታለሁ ወዳለሁ ይላል። ከዛ በኋላ ያ አኺ እኔ እኮ ምንም አይነት እራት በልቼ እኮ ነው የማላውቀው። ከዛ በኋላ ተራዊሕ ሰግደን ሰሑር ሲመጣማ በቃ ብዙ እንትን የለም። አማ ስሑር ይላል نعم የኔ ቤተሰቡ እንትን ገንፎ ነው የሚወዱ፣ እኔ ገንፎ አልበላም አለ። طيب ምንድነው የምትበላ? يقول ተሰሐሩ فإن في السحور بركة ስላሉ ነቢያችን ስሑር እኮ በረካ አለው ስላሉ እና ይህን ሐዲስ ለመተርጎም ስል ይላል حبتين ሳንድዊች ሁለት ሳንድዊች ትላልቅ ሳንድዊች እንትን አድርጋለሁ በስጋ ነው የምበላው ሳንድዊቹ እንግዲህ። ከዛ በኋላ طبعا بدون شحم ብዙ ስብ ምናምን አልፈልግም። ከዛ በኋላ متوسط ሰላጣ አንድ ሳህን ሰላጣ በላለሁ። ከዛ በኋላ يعني خضار አለ እንደዚህ فواكه ይመጣል። ከዛ ደግሞ አንድ ጭን እንትን የዶሮ እንትን እበላለሁ። طيب يا أخي ምንድነው የምታደርገው? እኔ እራት በልቼ አላውቅም። እንደዚህ እያለ ከመቅሪብ እስከ ስሑር ልክ እንደ አህያ ሲበላ ነው የሚያድረው። ላኪን እራት አልበላም ይላል። ያስቃል ነገሩ። ከዛ በኋላ والله يا جماعة عمري ما تعشيت እራት በልቼ አላውቅም ይላል። فسأله واحد አንዱ ምን አለው? طيب ስፖርት ታደርጋለህ አሉት። ከዛ በኋላ لا لا ስፖርትማ አድርጌ አላውቅም አለው። ከዛ በኋላ فقال له واحد نعم ስንት ሚዛን ነው ያለኸው አለው። ሚዛንህ ስንት ነው ክብደትህ ማን? እኔ እኮ የሚገርመኝ ይህ እኮ ነው አለ። አልበላም እንደምታዩት ነው፣ እኔ እራት በልቼ አላውቅም፣ ግን የኔ ሚዛን በጣም ከፍተኛ ይሆናል። ምንድነው 133 ብቻ እመዘናለሁ ይላል። قال هذا الذي أعجبني በጣም ይገርመኝ እኮ እኔ አልበላም ግን 133 እንዴት እንደመጣ አላውቅም አለ። ከዛ በኋላ አንዱ ጠየቀውና فقال له آخر ይሉ ምን አለው? ወስያ ጽፈሃል አለው። ንዛዜ ጽፈሃል ወይ? እንዴ ምንድነው ንዛዜ አለው። አኔ እንዴ አንተ እኮ ንዛዜ አልጻፍክም አለው። አልገባውም። እንግዲህ ወስያ ማለት ለመሞትህ ቀርቧልና ወስያ አልጻፍክም ምናምን አለው። አልገባውምና خلاص ካልገባህ ተው ምናምን አለው። ከዛ قال له آخر كيف أنت مع زوجتك ከሚስትህ ጋር እንዴት ነህ? ሁሉ ቦርጭና ሁሉ ውፍረት ምናምን ከሚስትህ ጋር እንዴት ነው አለው። ወላሂ ሚስቴ እንኳን ብዙ ደስተኛ አይደለችም ከኔ ጋር፣ በወር ገፋ ቢል ሁለት ጊዜ ነው የምገናኛት። ለምን በጣም ይደክመኛል እና ሁለት ጊዜ ብቻ ነው መገናኛት ይላል። طيب ከዛ በኋላ እሷስ ደስተኛ ነች ወይ ብሎ ጠየቀውና ወላሂ ደስተኛ እንኳን አይመስለኝም፣ ምክንያቱም አንዳንድ ጊዜ ምን ትለኛለች፣ አንተ እኮ ጠባይህ ጥሩ ነው፣ መልክህም ጥሩ ነው፣ ባለዲን እኮ ነህ፣ ባለገንዘብ እኮ ነህ፣ በስ አንድ ችግር አለ አለችኝ። ምንድነው? በሁለታችን መካከል አንድ ሌላ ሰው አለ።
ስትለኝ በሸኩና በጣም እንዴት ምናምን ምናምን ስቆጣት፣ አው በሁለታችን እኮ አንድ ሰው አለ ስላት ምንድነው ማን ነው ብሎ ስቆጣባት ይህ ነው አለችኝ አለ። ይህ ሆድህ ሶስተኛ ሰው ከሆነብን ብላ ነገረችኝ አለ። ከዛ በኋላ ምን አለው? فقال له أحد هل أنت سليم من الأمراض በሽታ ምናምን የለህም ሁሉ የበላህ የጠጣህ? ላ በሽታ እንኳን ምንም የለንም፣ ስኳር አለኝ፣ የደም ብዛት አለኝ፣ አሁን ደግሞ የልብ በሽታ ጀምሮልሃል ይሉኛል እንጂ ሌላ ምንም የለኝም ይላል። እና ይህ ነገር ያስቃል፣ እውነቴ ነው። طيب ከዛ በኋላ واحد آخر إذا أتى من عمله አንዱ ደግሞ አለ ምን ያደርጋል? ከስራ ይመጣና ሚስቱ ትንሽ ስራ ይዛ ምሳ ካልተዘጋጀ ማለት ነው፣ ገና ምሳ እየተሰራ ነው። እና ምን ይላታል? የኔ ሚስት ምሳው ተዘጋጅተዋል? ላ አልተዘጋጀም፣ ትንሽ አንድ ግማሽ ሰዓት ይቀራል። خلاص خلاص አንቺ ቀጥይና እኔ እስቲ ምሳ እስከምትሰሪ ለጊዜው ትንሽ እበላለሁ ብሎ 5 ሳንዱች ይበላል። 5 ሳንዱች ይህ እስከ ምሳ እስከምትሰሪ ነው ብሎ 5 ሳንዱች ይበላል። 2 ካስ ደግሞ ጭማቂ ይጠጣል ይላሉ። طيب እና ምን ለማለት ነው የፈለኩ፣ ይህን አይነት ምግብ እየበሉ ከዛ በኋላ ወፈርኩ፣ የስኳር በሽታ መጣብኝ፣ የምን ምን መጣብኝ ይላል። ነቢያችን ሰለም ግን እውነቴ ነው ምን ይላሉ ነቢያችን ሰለም? نحن قوم لا نأكل حتى نجوع وإذا أكلنا لا نشبع ይላሉ። እኛ እኮ ነቢያችን ሰለም ቁርስ፣ ምሳ፣ እራት የሚባል ነገር አልነበራቸውም። የሚበሉት ሲርባቸው ብቻ ነው። ከበሉ ደግሞ እስከሚጠግቡ ድረስ አይበሉም። አንድ ቀን ታሞ አያውቁም። ነቢያችን ሰለም በ63 ዓመት እድሜ ሞቱ። አንድ ቀን ታሞ አያውቁም። ያው ሲሞቱ አቀራረብ አጠገብ ትንሽ ከስንት ዓመት በፊት አንድ የሁድያ መርዝ አርጋ ስጋ ስላበላቻቸው ያኒ ትንሽ እሱ ትንሽ እንትን አደረጋቸው እንጂ ነቢያችን ታሞ አያውቁም። እንዴት ይታመማሉ? በምን ይመጣል? በምን ነው የሚመጣው በሽታው? ስለዚህ እንዲያውም አንዳንድ ጊዜ 3 ድንጋይ ያስሩ ነበር፣ በጣም ይርባቸው ነበርና እንደዚህ አይነት ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። طيب من آدابه يقول من آدابه ألا تنظر إلى الآكلين የምግቡ ስነ ስርዓት ነቢያችን ያስተማሩንና ዑለማዎቹ ያስተማሩን አዳብ ልንገራችሁ። እየበላችሁ አለ እየበላችሁ ካንተ አጠገብ ያለ የሚበላ አፉ አፉ አትየው ይላሉ። መጥፎ ነው ይህ፣ ጥሩ አይደለም። ምክንያቱም ያኒ ሲበላ ስታየው ሐያ ያደርጋል። እንዴት ነው ብዙ ስለምበላ ነው የሚያየኝ ምናምን ምናምን ብሎ በቃ ይቆጠባል። ስለዚህ አትይ አንተ ብቻ ብላ ይላሉ። ወሚንሃ አላ ተضحك ደሞ አንድ ሰው እየበላ ካካካ ብሎ አይሳቃሉ። ምክንያቱም አፉ ከፍቶ ሲስቅ በዚህ ያለ ምግብ ሰዎች ሲያዩት ይቀፋል ይህ ነገር። ስለዚህ አፍን ከድነህ መብላት ነው አሉ። طيب ከዛ በኋላ ومنها ألا تشبع ولا تأكل إلا بعد الجوع يعني ከራብህ በኋላ መብላት ጤና ነው። ስትበላ ደግሞ አለመጥገብ በጣም ጤና ነው አሉ። ናም ስትበላ ደግሞ አሉ እምድغه يعني አኝከው በደንብ አድርገህ አኝከው እንጂ ዝም ብለህ በቃ እንትን አትግባ፣ የሆድ በሽታ እንዳይመጣብህ አሉ። ومنها أن تجعل نعم ثلاث أكلات ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት የምግብ ጉዳይ በሶስት ክፈሉት አሉ። አንድ ሶስተኛ ምግብ ብላ፣ አንድ ሶስተኛ ውሃ ጠጣ፣ አንድ ሶስተኛ ደግሞ ለንፋስ ለመተንፈስ ተው እንጂ በሙሉ ምግብ አትሙላው አሉ። ومنها ألا تتجث أمام الناس ደግሞ የምግብ አዳብ ደግሞ አሉ ስትበላ ሰው ዘንድ ብለህ እንደዚህ እንትን መግሳት አታግሳ፣ እንደዚህ ጥሩ አይደለም፣ ሰው ጥሩ አይሰማውም። طيب ከዛ በኋላ وفي رواية አንዱ አቡ ጁሐይፋ የሚባል ነበር አንድ ሰው እና ምን አሉ አለ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ቀን ሰሓባዎቹ ጋር ነቢያችን ቁጭ ብሎ እያሉ አቡ ጁሐይፋ መጣና ቁጭ አለ እዛ በስብሰባው። ከዛ አቡ ጁሐይፋ ትንሽ ቦርጭ ነበረው እና ትንሽ የሀብታም ልጅ ነበርና ጠግቦ መጣ። ከዛ ተጀሳ ያኒ አገሳ ማለት ነው፣ ድምጽ አወጣ። ሲያገሳ ድምጽ አወጣና ነቢያችን ሰለላሁ ዐለይሂ ወሰለም ይህ ነገር ደስ አላላቸው። ምክንያቱም ብዙ የራባቸውና እራት በልተው ምሳና ቁርስ የማይበሉ ሰሓባዎች አሉ። ነቢያችን ምን አሉ? ያ ሃዛ አሉት። አቡ ጁሐይፋ አላሉትም። ያ ሃዛ አክተሩኩም ሽበዓን ፊ ዱንያ ሁም አጅወዑኩም ፊ ልአኺራ፣ ያኒ እዚህ ላይ የጠገባችሁ ሰዎች በየውም አልቂያማ እኮ በጣም በጣም ራብ ያጠቃቸዋል ሲሉ አቡ ጁሐይፋ ከዛ ቀን ጀምሮ አሉ አንድ ጊዜ ከበላ ሁለተኛ ሶስተኛ አይደግምም አሉ። ሲሞት ይህ ሰውየው እሱን ያጠበ ሰው ያኒ ሬሳውን ያጠበ ሰው ምን ይላል? ወላሂ አቡ ጁሐይፋ ድሮም አውቀዋለሁ፣ አሁን ግን ሰውነቱ ሬሳውን ሳጥባለ አጥንት ብቻ እንጂ ስጋ አላገኘሁም ይላል። ምክንያቱም አንድ የነቢያችን ቃል ቀጣችሁ ማለት ነው። طيب ከዛ በኋላ يقول كان إذا نعم يقول ورأينا አንዳንድ ሰዎች እውነቴ ነው ምግብ ስንበላ እንጀራ ወጥ ስንበላ አንዳንድ ሰዎች የጥጋብ መልክ ምልክት የሚያሳዩ ነበሩ። ይበላና እጁ በዛ እንጀራ ላይ እንደዚህ ያብሰዋል። ሱብሃንአላህ العظيم። እንደዚህ አደብ የሌለው አደብ ቢስ የሆነው ደግሞ አንዳንድ ነገር አይተናል። ካነ ኢዛ አከለ አው ሸሪበ قال الحمد لله الذي أطعم وسقى وسوقه وجعل له مخرجا ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምስጋና ይድረሰው ጌታዬ አበላኝ አጠጣኝ፣ ደሞ ለበላሁ ለጠጣሁ ደሞ መንገድ አደረገለት። ሱብሃንአላህ العظيم መንገድ አደረገለት። አይ ምንድነው ሽንትና ሰገራ አድርጎ ደግሞ የማይጠቅመኝ ነገር ደግሞ በዛ መውጣት አደረገልኝ አሉ። ይህ ነገር ኒዕማ እንደሆነ አናውቀውም እኛ። የሰገራና የሽንት ነገር ትልቅ ኒዕማ መሆኑ ወላሂ አናውቅም። አንድ ቀን ምን አሉ አለ አንዱ ምን አለ በጣም አላህን የሚፈራ ሰው ነው የነበረው። ምን አለ? አላሁማ አለ እኔ በአኺራ ብዙ ቅጣት የምታወርድብኝ ከሆነ ቅጣቱ ወደ አዱንያ አምጣውና በአዱንያ የፈለከውን ቅጣት አውርድብኝ፣ በአኺራ ግን አትቅጣኝ ብሎ ዱዓ አደረገ። አላህ ተቀበለለት። ምን አደረገ ታውቃላችሁ? ሽንቱ አበሰው፣ ሽንቱ አሰረው። ሽንት ለመሸን ሲል ማፊ አልወጣም አለ። ልክ እንደ እባብ እንደዚህ እንደዚህ ሲል ስሩ ምናምን ምናምኑ አይኑ በርበሬ መሰለ፣ በቃ እንትኑን ተነፋ፣ በቃ ሽንት አልወጣም አለ። ከዛ ዶክተር ቢመጣ ምን ቢመጣ ምን ቢመጣ خلاص لابد ይህን ሆዱን መቅደድ አለብን አሉ። ምክንያቱም ሽንቱ خلاص አላህ Subhanahu Wa Ta'ala ጋረደው እንደዚህ። ከዛ በኋላ አንዱ ዓለም መጣና አንዱ ዓለም ሄዱትና ለአንድ ዓለም ጠየቁት። ከዛ ዓለሙ እየሮጠ መጣና የኔ ልጅ አለው ምንድነው ያደረከው? ምንም አላደረኩም ጌታዬ። ላ ምን ብለሃል አሉ። فقال الرجل يا ربي አልኩት አለ በአኺራ የምትቀጣኝ ከሆነ በእሳት እባክህ በአዱንያ እኔ በጣም ስለምፈራህ በአዱንያ ቅጣኝ እና በአኺራ ግን አትቅጣኝ ብዬ ዱዓ አደረኩ። ላ ኢላሃ ኢላላህ አሉ። لماذا حجرت رحمة الله? የአላህ ረሕመት እኮ በጣም ሰፊ ነው እኮ ነው፣ ለምን እንትን አትልም? ረበና አቲና ፊ ዱንያ ሐሰነተን ወፊ الآخرة حسنة ለምን አትልም? በዱንያም ጥሩ ስጠኝ በአኺራም ጥሩ ስጠኝ ለምን አትልም? አላህ እኮ ሀብታም ነው፣ ቸር እኮ ነው፣ على كل شيء قدير እኮ ነው። በሁለቱም እኮ በዱንያም በአኺራም እኮ ጥሩ ኑሮ ሊያኖርህ እኮ ይችላል። ለምን ታጠበዋለህ ነገሩ? ቁል አሉትና اللهم ربنا آتنا في الدنيا حسنة وفي الآخرة حسنة اللهم عافيني في الدنيا والآخرة ካለ ሽንቱ ብሎ ሽንቱ ወጣ ይላሉ። سبحان الله العظيم። إذن የሽንት ጉዳይ ኒዕማ ነው። ለዚህ ነው اللهم يا ربي ይላሉ ነቢያችን ሰለም الحمد لله الذي أطعمني وسقاني وسوغه وجعل له مخرجا ይላሉ። نعم ولذلك يقول النبي صلى الله عليه وسلم ወደ እንትን ልውሰዳችሁና ስለ ምግብ ጉዳይ ምን ይላሉ? عليكم بهذه الحبة السوداء ጥቁር አዝሙት አደራ አደራ በጣም መድኃኒት ነውና በምግባችሁ ጥቁር አዝሙት አትለዩ፣ ከዛ አትራቁ አሉ ነቢያችን ሰለም። فإن فيها شفاء من كل داء إلا السام ከሞት ካልሆነ በስተቀር ብዙ ብዙ በሽታዎች የምትፈውስ ነች ጥቁር አዝሙት ነቢያችን ይላሉ። ወካነ አሕያናን ነቢያችን ሰለም አንዳንድ ጊዜ ያኒ ብዙ ጊዜ እንዲያውም ይኳሉ ነበር፣ ኩል ይወዱ ነበር። ኩል ግን ሲያደርጉ ምክንያቱም እንደሆነ አይታወቅም። ያኒ ሶስት ጊዜ በቀኝ ኩል ያደርጋሉ፣ ሁለት ጊዜ ደግሞ በዚህ በግራ ያደርጋሉ። በዚህ ሶስት በዚህ ሶስት አይደለም የሚያደርጉት ኩል በዚህ ሶስት በዚህ ሁለት ያደርጋሉ። አንዳንድ ዑለማዎች ምን አሉ? ዊትር እንዲሆን ነው ይላሉ። ያኒ ሶስትና ሁለት ዊትር ይወዱ ነበር ነቢያችን። ዊትር ማለት ለሁለት የማይከፈል ቁጥር ማለት ነው። ከዛ በኋላ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? عليكم بالإثمد يعني ጤና ለማግኘት ከፈለጋችሁ ይላሉ عليكم بالإثمد يعني ايش إثمد? إثمد አንድ ኩል ነው፣ የተጣራ ኩል ነው፣ በጣም ጥሩና original የሆነው የኩል አይነት ነው። ኢስሚድ ሕፈዙትና ሄዳችሁ በድንኳን ኢስሚድ አላችሁ ብላችሁ በተለይ ሴቶቹ እና ኢስሚድ የሚባለው ምን ይላሉ ነቢያችን?
አይንህን ያበራል አሉ። ኢስምድ አይንህን ያበራል፣ በጣም አይንህን በጣም ብታረጅም አይንህ ያበራል አሉ። ስለዚህ عليكم بالإثمد وعليكم بالإثمد نعم كل نعم። እንዲያውም አንድ ቀን የመጨረሻ እንግዲህ የምግብ ጉዳይ በዚህ ልዘጋውና አንዲት ሴት ነበረች፣ ዘርቃ አልየማማ የምትባለው፣ ዘርቃ አልየማማ የምትባለው አንድ ሴት እና ምን አለች? የሁለት የሶስት ቀን ርቀት ታይ ነበር አሉ። አይኗ በጣም ቴሌስኮፕ ነው፣ በቃ ታያለች። አንድ ቀን ለህዝቡ ምን አለች? ረባካችሁ ጠላት የመጣ ነው አለችና አረ ይቺ ደግሞ መጅኑን የት አሉ? ተራራ ወጥተው ቢያዩ እነሱ አያዩም፣ እሷ ግን ታያለች ጠላት ወታደሮች እንደሚመጡ። አላመኑዋትምና ዝም አሉ። ጠላቱ መጣና ጦርነት ከፈተና እርግፍ አረጋቸው። ከሞቱ ሰዎች አንዱ እሷ ነች። ሞታ አይኗ ተገልብጦ አገኘዋትና እንደዚህ አይኗ ሲያዩ ለካ ኢስሚድ መልተዋል። እዛ ኩል በጣም ትኳል ነበር ኢስሚድ የሚለውና ከዛ አይኗ በራ እስከ ሩቅ ነገር ታይ ነበር ይላሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የሰጡን ደግሞ አንድ ነገር፣ አንድ ዶክተር መጥቶ ይህ እኮ ጥሩ ነው ይልሃል፣ ሊሳሳት ይችላል ላይሳሳትም ይችላል። ላኪን النبي الكريم الرؤوف الذي لا ينطق عن الهوى ይህ መድኃኒት ነው ካሉ መቀበል አለብን እላለሁ። እሺ እንግዲህ የምግብ ጉዳይ እዚህ እናጠቃላልና ያኔ በርናመጁ እዚህ እንትን ይላል። አሁን ወደ ሌላ ላስገባችሁ ነኝ፣ አትራቁ፣ ከኔ ጋር ሁኑ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.